ዘመነ ካሴ በቀኔም በምናምንም እያደረገ ይናገረው እንጂ ምን ለማለት እንደፈለገ ግልጽ ነው። ብትንትን ያለ ርዕዮተ ዓለም ያለ የርዕዮተ ዓለም ልዩነት የሚባለው እሱ አንደኛ። እኛ ገብተን ብዙ ካቀጣጠል ነው በኋላ መጥቶ ስልጣኑን ሊቀማን ነው የሚል አለ። ወጣ ገባ የሚታይ አንዳንዴ ደመቅ አንዳንዴ የሚደበዝዝ የሃይማኖትም ጉዳይ አለበት። መንግስት ትጥቅ ለመፍታት ያልቻለበት ምክንያት ፋኖ በመበታተኑ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማር መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን እነሆ ተጀምሯል። እንደተለመደው በወቅታዊ አገራዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። ከሰሞኑ እጅግ መነጋገሪያ ከሆኑ ጉዳዮች መካከል በፋኖ ኃይሎች አመራሮች መካከል የተፈጠረው ስንጥቃትና ልዩነት ይገኝበታል። በተለይም ደግሞ በዘመነ ካሴና በእስክንድር ነጋ መካከል በሁለቱ ግለሰቦች መካከል ያለው ልዩነት መናሩን፣ ልዩነቱ መስፋቱን የሚያመላክቱ መረጃዎች ወጥቷል። ከትናንት በስቲያ እስክንድር ነጋ በድንገት ያወጣው መግለጫ ተከትሎም ዘመነ ካሴ የሚመሩት የጎጃም ፋኖ፣ እንደዚሁም ደግሞ ምሬ ወዳጆ የሚመራው የወሎ ፋኖች፣ እንደዚሁም ደግሞ በሸዋ አካባቢ አሰግድ የሚመሩ የፋኖ አደረጃጀቶች ከእስክንድር በተቃራኒ መቆማቸውን ገልጿል። ይሁንና ግን የምርጫውን ሂደት እስክንድር ማሸነፉን ነው መረጃዎች እያመላከቱ ያሉት። በፋኖ ኃይሎች መካከል የተፈጠረውን ስንጥቃት አስመልክቶ እንግዲህ ጉዳዮችን የምናነሳ ነው የሚሆነው። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆዩ።
አንድ አመቱን አስቆጠረ። የአማራው ክልል በበርካታ ሂደቶችና ሁነቶች ውስጥ ታጅቦ ነው የቀጠለው። የበርካታ የሰላማዊ ሰዎች ግድያ፣ አሰቃቂ የድሮን ጥቃቶች የሰማንበት አመት ነበር። ያለፈው አንድ አመት የአማራ ክልሉ ጦርነትና ግጭት። ያለፈው ሳምንት የሰላም ካውንስል ተቋቁሞ ሁለቱ ኃይሎች ወደ ድርድር ለማመቻቸት እየጣርኩ ነው የሚል ጉዳዮችን እያነሳ ነበረ። ያም ተስፋ ጭሮ ነበር የክልሉ ግጭት በሰላም ሊጠናቀቅ ይችላል ተብሎ። ይሁንና ግን የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ የፋኖ ኃይሎችን መቀላቀላቸውን ተከትሎ ግን ነገርየው ከሰላም ንግግር ፋኖ ኃይሌን እያጠናከርኩ ነው ወደሚል ለዛና አጠቃላይ ድባብ ነበር የቀየረው። ጀነራሉ ወደዛ ካመሩ በኋላ እንግዲህ በርካታ እውነቶችን እያየን ነበር። ጀነራሉ ፋኖን ከተቀላቀሉበት ወቅት የፋኖ አመራሮች ምርጫ ፋኖ አንድ ለመሆን ጥረት እያደረገበት ወቅት መሆኑ ፋኖ አንድ እንዲሆን ሊያግዙት ይችላል ሁላ ሲባል ነበር። ይሁንና ግን ከሰሞኑ በዝግ ሲሰበሰብ የነበረው የፋኖ አመራር ልዩነቱ አደባባይ ላይ እንደወጣ ነው መረጃዎች የሚያመላክቱት። እስክንድር ነጋ የፋኖ መሪ ሆኜ ተመርጫለሁ፣ የአማራ ፋኖ ህዝባዊ ድርጅት የሚባል አንድ አደረጃጀትም ተፈጥሯል የሚል መግለጫ ወጣ። ይሁንና ግን ይህንን መግለጫ በተለይ ስማቸው በክልሉ ጎልቶ የሚነሱት ከፋኖ አመራሮች መካከል ዘመነ ካሴ፣ ምሬ ወዳጆ፣ አሰግድ የተባሉ ግለሰቦች የሚመሯቸው የፋኖ አደረጃጀቶች ግን በፍጹም አልተመረጠም፣ ምርጫውም ገና አልተደረገም፣ ስምምነት የለም የሚል ነገር አንስቷል። ይሁንና ግን ከወሎም ከሸዋም ከጎንደር ከፊል የፋኖ አደረጃጀቶች እስክንድር ነጋን መምረጣቸውን ነው መረጃዎች የሚያመላክቱት። እስክንድርም በጉዳዩ ላይ ከዛ በኋላ ያለው ነገር የለም። ይሁንና ግን ዘመነ ካሴ በእጅ ጽሁፉ በተጻፈ ደብዳቤ ባሰራጨው መልእክቱ ትግሉን በ30 ዲናር የሸጡ ግለሰቦች ሲል በፋኖ ኃይሎች መካከል እንግዲህ የስልጣንም በገንዘብም ጎጠኝነት እንደዚሁም ደግሞ የርዕዮተ ዓለም ልዩነት እንዳለ አመላካች ነው። እንደውም የኔና የእስክንድር ጸብ አይደለም ይሄ ርዕዮተ ዓለም ነው የሚል ነገር አንስቷል። እንፈትሸዋለን። የፋኖ ኃይሎች መከፋፈል በእርግጥ እንደዚህ አደባባይ ወጣ እንጂ የሚጠበቅ ነው የሚሉ አሉ። ሰሞነኛውን ከፋኖ መንደር ያለውን ነገር እንዴት አዩ?
እንግዲህ የአማራ ሕዝብ ተገፍቷል፣ ተገድሏል፣ ተፈናቅሏል። ስለዚህ ይሄ ይበቃል ብለን ነው የተነሳ ነው የሚሉ በመርህ ደረጃ መነሻችን ፍትሐዊ ነው፣ ምክንያቱ የአማራ ሕዝብ መገፋት ነው የሚሉ እና በስም ፋኖ ስለሆነ ስማቸው በስም አንድ የሆኑ በዚህ በተነሱበት ዓላማ ሁሉም ቦታ መግለጫ ሲሰጡ ይህንን ስለሚያነሱ አንድ የሆኑ ልንላቸው እንችላለን። በአደረጃጀት ግን በጣም የተበታተነ አደረጃጀት፣ decentralized ነው፣ አንድ ወጥ አይደለም አደረጃጀቱ። ስለዚህ ለብዙ ነገር እንቅፋት ሆኗል። ለአማራ ሕዝብ ምክንያቱን ተንተርሰው መጨረሻ ላይ ለሚደርሱበት ግብም እንቅፋት ሆኗል። እኛ ደግሞ ከመንግስት ጋር ድርድር ብዙ ጊዜ ጥሪ ስለሚደረግ፣ ጥሪ ሲደረግ ከማን ጋር እንነጋገር ለሚለውም እንቅፋት ሆኗል። የውጭ ሀገራት እንቅስቃሴው የሚያሳስባቸው ሰላምን የሚፈልጉና እንዳይሰፋ፣ ወደ ቀጠናውም እንዳይሰፋ የሚፈልጉ ሀገራት እነሱም unified አለመሆኑ፣ አንድ ወጥ አለመሆኑ ችግር ፈጥሮብናል እያሉ ነበረ። በዋነኝነት ደግሞ የአማራ ሕዝብ መከፋፈላቸው ከጊዜ በኋላ እምነት እንዲያጣ ያደርጋል። በትግሉ ላይ ድጋፉን ሊቀንስ ይችላል፣ ሊሰላች ይችላል። ምክንያቱም መንግስትም ፋኖን ትረዳላችሁ የሚል እርምጃ ይወስዳል። ፋኖችም ከመንግስት ጋር የሚሰሩ አመራሮች ላይም ካድሬዎች ላይም እርምጃ ይወስዳል። በየተራ አንዱ በያዘ ጊዜ እርምጃ ይወስዳሉ። ይሄ ያማርረዋል ከጊዜ በኋላ እና unified ቢሆኑ፣ ወጥ ቢሆኑ ጥሩ ነው ተብሎ ብዙ ጊዜ ሙከራ ተደረገ። ከዚህ በፊት ሙከራ ተደርጓል። መጀመሪያ በተለያየ ቦታ ጎጃም፣ ጎንደር፣ ሸዋ በተለያየ ቡድን በብርጌድ ቡድኖቹ በጣም ብዙ ናቸው። በዋነኝነት የሚታወቁ ይጠራሉ እንጂ በየሰፈሩ ብዙ አይነት ቡድኖች አሉና እነሱን ወደ ማሰባሰብ ትዝ ካለህ የሸዋ ኮማንድ፣ የጎንደር እዝ ምና እየተባለ ተሞከረ። መጀመሪያ ለማሰባሰብ የተሳካም አለ፣ ያልተሳካም አለ። እርስ በርስ የነበረው ውጊያም አለ ሸዋ ላይ ለምሳሌ። ከዛ የፖለቲካ አመራር ምክር ቤት አንድ ላይ የተውጣጣ ጎንደር ላይ አፕሪል 2022 በፈረንጆች ላይ የተመሰረተ ደግሞ የአማራ ፋኖ አንድነት ምክር ቤት ደግሞ የሚባል አለ። እሱም አንድ ላይ ለመስራት የተሞከረበት ነው። እየተሞከረ መጥቶ አሁን አንድ ወጥ ድርጅትን መስርት የሚለው ላይ ነው። 27 ቀን ስብሰባ አደረግን ነው የሚሉት። ከዛ በኋላ በመሀል ትናንት ከትላንት በስቲያ ይመስለኛል እና አስረስ ማረ ምናምን መግለጫ እያወጡ ነበረ። ስብሰባ ተረግጦ ተወጣ ምናምን እየተባለ፣ ትናንትና ደግሞ እስክንድር ነጋ የአማራ ፋኖ ህዝባዊ ድርጅት የሚባል እንደመሰረተ ተነገረን። በዚህ ውስጥ በመግለጫው ላይ የአማራ ፋኖ በወሎ፣ የአማራ ፋኖ በጎጃም፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በሸዋ፣ የአማራ ፋኖ እዝ በጎንደር እና የአማራ ፋኖ ህዝባዊ ሰራዊት አንድ ላይ ሆነው መስርተውታል የተባለው የአማራ ፋኖ ህዝባዊ ድርጅት ቀጠለና እንዳልከው የዘመነ ካሴ መግለጫ ሲነበብ ነው የሰማሁት። አስረስ ማረ መግለጫ አውጥቷል። እሱም እንትን ጽፏል እና ያኛው አበበ ፈንታው የሚባለው የምሬ ወዳጆ ምክትል፣ የወሎ ምክትል ሰብሳቢ፣ ከዛ በኋላ ሻለቃ ዝናቡ ደግሞ እሱም በቲቪ ቀርቦ መግለጫ ይሰጣቸዋል፣ ልዩነታቸውን ሲያስቀምጡ ማለት ነው። አሁን የአማራ ፋኖ ለምን አንድ ላይ አይሰባሰብም? Unified ለመሆን ምን አቃተው ለሚለው
ምክንያቶቹን ዘርዝረን ብናያቸው በተለይ ከአመራሮቹ ከተናገሩት
ከዛም እንነሳለን። አስቀምጠውታል። ዘመነ ካሴ በቅኔም በምናምንም እያደረገ ይናገረው እንጂ ምን ለማለት እንደፈለገ ግልጽ ነው። ልልህ የነበረው ምንድን ነው? ቀድሞ በጸሐፊያን ለምሳሌ እኔ እናንተ የምናውቀው ባለፈው ጊዜ ስናነቡ የነበረው ጎንደር ዩኒቨርሲቲ ውስጥ የሚሰሩ አስተማሪዎች፣ ሁለት አስተማሪዎች ፕሮፌሰሮች ያወጡት ጽሁፍ አለ የፋኖን ትግል አስመልክቶ። አክላድ የሚባለው የኢትዮጵያን Peace Observatory በየጊዜው የሚያወጣው የፋኖን ትግል አስመልክቶ የሚያወጣው ወራዊ አለ፣ አመታዊ የሆነ ሪፖርት አለ። ፋኖ ለምንድነው አንድ ላይ መምጣት ላቃተው ለሚባለው ዝርዝር መረጃዎች አሉ እዛ ላይ። ከዚህ በፊት ነካ ነካ አድርገነዋል። አሁን አዲስ ነገር አልመጣም። እዛ ላይ ጽሁፎቹ ላይ ካየህ ያሉትን ነገሮች በሙሉ ነው ያስቀመጡት። እነ አስረስ ማረም እነ ዘመነ ካሴም በተረትም በምንም ቢያደርጉትም እሱ ነው የመጣው። የመጀመሪያው ልዩነት የሚባለው ዘመነ ካሴ በመግቢያው ላይ እንዳለው፣ ከዚህ በፊትም እንደሚታወቀው ወጥ የሆነ ርዕዮተ ዓለም፣ አንድ የሆነ ርዕዮተ ዓለም principle፣ የትግል መርህ፣ እኔ ከርዕዮተ ዓለም ይልቅ ስትራቴጂ ብለው ይሻለኛል። ትግሉ በምን መልኩ ይሂድ፣ ማን ይቅደም በሚለው እና ለምንድን ነው የምንታገለው ለሚለው ላይ ከፍተኛ ክፍተት አለ። ምሳሌ ላስቀምጥልህ። የዘመናዊ ፋኖ እነ ዘመነ ካሴ እንትን ላሉት ብዙ ጊዜ እንደ ቀዳሚ አባት ወይም እንደ ጀማሪ የሚጠራው በአብዛኛው ኮሎኔል ደመቀ ነው። ትግሉ በደንብ ስላፋፋመው ማለት ነው። የኮሎኔል ደመቀ ጥያቄ ከግዛት ጋር የሚያያዝ ነው። በአብዛኛው የአማራ ግዛት በትግራይ ተወሯል የሚል ነው። እዛው ኮሎኔል ደመቀ አካባቢ ያሉ፣ በፋኖ ውስጥም ያሉ በፋኖ ውስጥም የሌሉ ሰዎች ኦሮሞ dominate አድርጎ የበላይነት፣ የኦሮሞን የበላይነት ለመከላከል የሚል ሲናገር እሰማቸዋለሁ። መከላከያው ኦሮሙማ ሰራዊት ሲሉ ትሰማለሁ። በሁለት ቃል እናስቀምጠው ከተባለ አንድ የግዛት ነው፣ የአማራ ግዛት ተነጥቋል የሚል ነው። ሁለተኛ የኦሮሞን የበላይነት ለመከላከል የሚል ነው። ይህን እንደ አንድ የትግል ግብ ቁጠርና ያዘው። ዘመነ ካሴ አሁን አሁን አቋሙን ትንሽ እየቀየረ መጣ እንጂ ከዚህ በፊት በነበረው አቋሙ ለኢትዮጵያ ችግር ዋነኛ ምንጩ የሚመነጨው የኢትዮጵያ ችግር እየተከተልነው ያለነው መሰረት ያደረግነው የ ethnic based policy ነው፣ የብሔር ተኮር ፖሊሲ ነው። በሰፊዋ ኢትዮጵያ ዜግነት ላይ ያተኮረ፣ individual መብት ላይ፣ የግል መብት ላይ ያተኮረ ፖሊሲ እንትን ፖለቲካ ብንቀርጽ ኖሮ እዚህ ቅርቃር ውስጥ አንገባም ነበር የሚል አቋም የሚያራምድ ነው። ስለዚህ የእሱ ርዕዮተ ዓለም የእሱ እንትን የነበረው ምንድን ነው? ለአማራ መብት ብቻ መታገል ሳይሆን ጠቅላላ ለኢትዮጵያ በኢትዮጵያ ያለውን አቋም ለመቀየር ነው። የኢትዮጵያን የፖለቲካ ምስረታ መሰረት ያደረገበትን ethnic based policy ማፍረስ ነው። እስክንድር ነጋ ሲገባ አካባቢ የመጀመሪያው ቀዳሚ ዓላማችን አማራን ነፃ ማውጣት ነው፣ መጨረሻ ግባችን ደግሞ ኢትዮጵያ ነች አለ። በዚህ በጣም ሲወቀስ ቆይቷል በአማራ ብሔርተኞች በኩል። ከዛ በቅርቡ ምን አደረገ? አማራ Popular Force የነበረውን፣ የአማራ ሕዝባዊ ግንባር የነበረውን ድርጅት ስሙን ቀየርና የአማራ ሕዝብ ፋኖ ግንባር አለው። አማራ People's ፋኖ Front አጠበበው፣ ወደ አማራ አጠበበው። አማራ Popular Force አማራ ህዝባዊ ግንባር ነው፣ ማንኛውም ሊሆን ይችላል። ይሄኛውን የአማራ people ብሎ አጠበቡና ተጠየቀ። ለምንድን ነው እንደዚህ ተብሎ መግለጫ ሰጥቷል። ለምን እንደዛ እንደቀየረው ሲሰጥ ስሰማው መንግስት መር የሆነ አማራን ለይቶ የሚያጠቃ demonization አለ፣ ውርጅብኝ አለ፣ ጥላሸት መቀባት አለ፣ ግድያ አማራ ላይ ያነጣጠረ አለ። ስለዚህ focus ማድረግ አለብን ወደሚል መጣ። ለመቅረብ ይመስለኛል ይሄ ትችት ሲቀርብበት እኔም አማራ ቀዳሚ የትግሌ center ኡ አማራ ህዝብ ነው ለማለት ወደዛ ቀረበ።
የሚቀርብበት አንዱ ትችትም እስክንድር ኢትዮጵያዊ ነው የሚል ነው ዋናው ትችት።
የርዕዮተ ዓለም የምለው እሱ ነው። አሁን ዘመነ ካሴ ጋር ርዕዮተ ዓለም ግጭት አለን ሲል መጀመሪያ አካባቢ ተመሳሳይ ነበሩ። ኢትዮጵያ ሁለቱም ይሉ ነበር። አሁን አማራን እናስቀድም ወይስ ኢትዮጵያ? በነገራችን ላይ አዲስ የተፈጠረ ነገር አይደለም። በኢትዮጵያ በመላ የአውራጃዊ ማንነት፣ የክፍለ ሀገር በለው የጠቅላይ ግዛት በለው በፊት ማንነት እና የኢትዮጵያ ማንነት ሲታገሉ ነው የኖሩት። የብሔር ማንነት ይበልጣል የሚለው ቡድን አሸነፈና ኢትዮጵያዊ ማንነት የሚለውን አስወግዶ ኢህአዴግ እሱ ነው የሆነው አደረገ እንጂ ሲታገሉ ነው የኖሩት። አሁን ያ ትግል ነው የተንጸባረቀው ፋኖ ላይ የርዕዮተ ዓለም ልዩነት የተባለው አንደኛው ልዩነታቸው ይሄ ነው። ስለዚህ የግዛት የማስመለስ፣ የኦሮሞ የበላይነትን ለመከላከል የብሔር ፖለቲካን አጥፍቶ የኢትዮጵያ ዜግነታዊ ፖለቲካ እንዲሰራፋ ማድረግ እና አማራን ነፃ ማውጣት የሚል ብትንትን ያለ ርዕዮተ ዓለም ነው ያለው። የርዕዮተ ዓለም ልዩነት የሚባለው እሱ ነው አንደኛ። ሁለተኛ ዘመነ በሶልዲ በ30 ዲናር ሸጡት አብዮታችንን የሚለው ነው። በፊት ለፊት ቋንቋ ማለት የገንዘብ ልዩነት አለ። የገንዘብ ከገንዘቡ ጋር ተያይዞ indirectly ዲያስፖራ የገንዘብ ምንጭ ስለሆነ በአብዛኛው ማለት ነው። ስለዚህ ባለፈው ጊዜ ፕሮግራም ስንሰራ እስክንድር ነጋ አመሰራረቱም ጀምሮ የውጭ አሰባሳቢ group ስለነበረውም የገንዘብ ምንጭ አለው ከዲያስፖራው ብዬ ተናግሬ ነበረ። ቆይቷል። ጥል ከተጀመረ ይሄ ገንዘብ እንዴት ነው የሚከፋፈለው? በዚህ ዲያስፖራ በሚመላው በሚልከው ገንዘብ አንደለልም የሚሉ group ኦች አሉ። አሁን ዘመነ ካሴ እንደተናገረው አንድ ሴት ማርኮ የሚባል አግብታ ምናምን ብሎ የሶልዲ ቀኔም ለመናገር የፈለገው እዚህ ላይ ገንዘብ ላይ ገንዘብ የገዛቸው ናቸው ጓደኞቼ ያዝላለሁ ምናምን የሚለው ገንዘብ እንዳለበት ለመነጋገር ነው። ስለዚህ ሁለተኛው ልዩነት ያለው ይሄ ነው። ከርዕዮተ ዓለም ይሄ መለስ ይላል ትንሽ ሊቀረፍ ስለሚችል ማለት ነው፣ ሁሉም ገንዘብ ምንጭ ካገኘ። ሶስተኛው የስልጣን ጥም ነው። የስልጣን ጥሙ የሚመነጨው የግለሰብ ባህሪ ነው ብዬ ለመናገር ያስቸግረኛል። ግን በደንብ የማየው ነገር እኛ ቀድመን የፋኖ ትግልን ተቀላቅለን ከፍተኛ ዋጋ ስለከፈልን አሁን ከአዲስ አበባ የመጣ ሰው ትግሉን ሊመራ አይገባም፣ ቀድመን ዋጋ ከፍለንበታል የሚል ቡድን አለ። እኔ እስክንድር ነጋ ወደ ጎጃም የሄደ ጊዜ ፋኖን ለመቀላቀል አደራጅቶም ሊሆን ይችላል ከዛ በፊት ይሄ ያህል complex ስላልመሰለኝ ነገርየው ምን ብዬ ነበረ? አሁን የእስክንድር እዛ መግባት መሪ ከሆነ ቀጥሎ ማነሳውን በጎጥ ይከፋፈላሉ እና እሱን ሊያስወግድ ይችላል። የአዲስ አበባ ነው base ኡ በአብዛኛው እዚህ ስለሆነ እዛ የሚታገል የለም። ስለዚህ የጎንደር ልጅ ነው የሚመራን፣ የጎጃም ልጅ ነው የሚመራን አይቻልም፣ የሸዋ ነው እንዳይባል እንዳውም እስክንድር ቢመራው ሊያሰባስብ ይችላል የሚል እንትን ሰርቼ ነበር ፕሮግራም። ከሱም ችግር ፈጥሯል። በኋላ እኛ ገብተን ብዙ ካቀጣጠል ነው በኋላ መጥቶ ስልጣኑን ሊቀማን ነው የሚል አለ። እስክንድር በባህሪውም ደግሞ ስልጣን ይወዳል ብለው የሚወቅሱ ደግሞ አሉ። ባልደራስ ላይ ስልጣን የያዘበትን መንገድ ከዛ እዛ ገብቶ የሚበጠብጠው እሱ ነው፣ ስልጣን በጣም ፍላጎት ስላለው ነው ብለዋል። የአማራ ፋኖ ጎጃም ምክትል ሰብሳቢው የሻለቃ ዝናቡ ልንገርህ፣ አበበ ፈንታው፣ አስረስ ዳምጤ ሁሉም ይህን የስልጣን የግለሰብ ፍላጎት የስልጣን ሽሚያ አድርገው አቅርቦታል እዛ በመግለጫቸው ላይ በሰጡት መልስ ማለት ነው። እሺ፣ ስለዚህ ስልጣን ሶስተኛው ነው። ገንዘብ አይተናል፣ ርዕዮተ ዓለም አይተናል። ከዚሁ ጋር ተያይዞ ስልጣኑን ከስልጣን ጀርባ የጎጥ ክፍፍል ደግሞ አለ። ይሄ ከትግሉ ባህሪ የሚመነጫል። ከትግሉ ባህሪ ማለት የሽምቅ ውጊያ ነው። ፋኖቹ ብዙዎቹ ወጥተው እዛው መንደራቸው አካባቢ ነው ያሉት። የሸዋ ፋኖ ከሸዋ የወጡ ልጆች የትግል ሜዳቸውም እዛ ነው። ከጎረቤት ቅርብ ናቸው፣ ለቤተሰባቸው ለአካባቢ ህብረተሰብ ቅርብ ነው። ስለዚህ ከሌላ ቦታ የመጣ ሰው እንዲመራ አይፈለግም። ከጎጃም የመጣ ሰው ሸዋ ሄዶ እንዲመራ፣ ከአዲስ አበባ የሄደ ሰው ጎጃምን እንዲመራ፣ ከጎንደር የሄደ ሰው ጎጃም እንዲመራ አይፈለግም። እንዳውም አንድ አምልጦ ወጣ የተባለ እውነት ይሁን አይሁን አላቅም፣ ድምፅ እየሰማው ይሄ ከኤርትራ በረሃ ትግል ጀምሮ የነበረ ነው። እንትና በእናቱ ጎንደሬ ነው፣ በአባቱ ጎንደር ነው፣ ስለዚህ ሊመራን አይገባም የሚል ጎጠኝነት የጎጥ አስተሳሰብ አለ። አሁን በደንብ ያልወጣ የመጨረሻው ልዩነት ነው የምለው። አሁን በደንብ ነቅሎ ያልወጣ ግን ምልክቶች የሚታዩበት ደግሞ ከጎጥ አልፈህ ከአውራጃዊነት አልፈህ የአማራን ክልል በምስራቅና በምዕራብ ከከፈልከው ምስራቁ ክፍል እስልምና ሃይማኖት ተከታይ ነው፣ ወሎ አካባቢ አሉበት በብዛት። ምዕራቡ ክፍል ክርስቲያን ነው፣ የኦርቶዶክስ ክርስቲያን ነው። አንዳንዴ የማየው ልዩነት ምንድን ነው? ጳጳሳትም የሚናገሩት ምናምን የፋኖን ትግል ከአንድ ሃይማኖት ጋር አያይዘው ሲናገሩ የሃይማኖት አባቶች አያለሁኝ። መግለጫ ላይ አሁን ትንሽ ትንሽ እየቀረ መጣ እንጂ ፈጣሪ ምናምን ምናምን የሚለው እንትን እያሏት መጡ እንጂ እያረሙ የኦርቶዶክስ አይነት የሚያደርጉት አሉ። በቀደም ጎንደር ግድያ የተፈጸመ ጊዜ አክራሪ ሃይማኖተኞች የፋኖ ሃይማኖተኞች ናቸው የሚል መግለጫ ይወጣል።
በባህር ዳርም የተፈጸመ ግድያ
ወሎ ለኢህአዴግ ለብልጽግና ሰልፍ በጠራ ጊዜ እዛ አካባቢ ስልክ ደውለን ነበር ከጓደኞቻችን ጋር። ውጥረት ነበረ። እስልምና ተከታዮች ደግፈው ወጥተዋል። ፋኖን እያወገዙ ሲናገሩ ነበረ። ወደ አንድ ሃይማኖት ነው የወሰዱት። የአማራ ምናምን ተደርጎ ሳይሆን አማራ ሆነው እስልምና ተከታዮች የሆኑ ከዚህ የኦርቶዶክስ አይነት ድርጅት አድርገው ነው የወሰዱት። የኦርቶዶክስ ደግሞ ወሎ የሚኖሩ የኦርቶዶክስ ደሴ አካባቢ ነው ስልክ ደውለን የነበረው። ደሴ ያሉ ደግሞ ተናደው ነበር። እንዴት ይህንን የኦርቶዶክስ እምነት ተከታዮች እንዴት አማራ ተብሎ የተነሳን ድርጅት በሃይማኖት ይከፍሉታል ምናምን ብለው ቁጣ ነበረባቸው። የሰፈር ልጆችም መነጋገር ሁሉ ያቆሙ ሰዎች አሉ። እና ልዩነት ምንድን ነው ብትለኝ የርዕዮተ ዓለም አለ። ለተመልካቾቻችን ጨመቅ ለማድረግ የርዕዮተ ዓለም ሲባል ሰብሰብ ለማድረግ በስትራቴጂ ደረጃ አማራን አስቀድመን ታግለን ወደ ኢትዮጵያ እንሂድ ወይስ ኢትዮጵያ እኩል ለእኩል እናስኪደው የሚል ግጭት፣ ይሄ አካሄድንም ይወስናል። አሁን ከሌሎቹ ጋር እናብር ወይስ አቅማችን እናጠናክር ወደሚል ዘርዘር ወደ ማለት ነገር ይሄዳል። ሁለተኛው ገንዘብ ነው ብያለው። ሶስተኛ የስልጣን ጥማት ነው። አራተኛ ጎጠኝነት ነው። አምስተኛ ወጣ ገባ የሚታይ አንዳንዴ ደመቅ አንዳንዴ የሚደበዝዝ የሃይማኖትም ጉዳይ አለበት።
በዋናነት በተለይም ሰሞኑ ከአመራሮቹ ሽኩቻ ጋር ተያይዞ ከተነሱትና ከወጡ መግለጫዎችም ከተሰራጩ የድምፅና የቪዲዮ መረጃዎችም እንደተረዳ ነው እንግዲህ በፋኖ አመራሮች መካከል ያለው ክፍፍል አንተ ጨምቀህ እንዳስቀመጥቃቸው ነው። ግን እዚህ ጋር ሁለት መሰረታዊ ጥያቄዎች መነሳት ያለባቸው ይመስለኛል። ከነዚህ ከአመራሮቹ ላይ አመራሮቹ ጋር ካለው ቅራኔ አንጻር እስክንድርን የመረጡ አደረጃጀቶች እንዳሉ ይታወቃል። ከምርጫው በኋላ ነው እንግዲህ ስብሰባ ረግጠው ወጥተዋል የተባለው። እንዴት ነው ታዲያ ዲሞክራሲን ከጫካ ሆነው ካልተለማመዱ እንዴት ነው ስልጣንስ ይዘው ዲሞክራሲያዊ ስርዓትን መገንባት የሚችሉ የሚል ጥያቄ መነሳቱ አይቀርም። እሱንና በስልጣን በገንዘብ እንደዚሁም ደግሞ በሃይማኖት የተለያዩ ልዩነቶች ካሏቸው ለአማራ ሕዝብ መታመን የሚችል አደረጃጀት ነው ወይ ፋኖ የሚል ጥያቄ ይነሳል። ሁለቱን እስኪ አያይዘህ አንሳልኝ።
እሺ፣ አንደኛው የአማራ Popular Force የእስክንድር ነጋ የሚመራው ሲመሰረት ምንድን ነው ዓላማው የሚለውን ለመፈተሽ ሞክሬ ነበረ እንትኑ ላይ ማለት ነው። እና የተለያዩ ቃለ መጠይቆችንም እየሰማሁ ምናምን አንድ የደነቀኝ ነገር ምንድን ነበረ? ብልጽግና ለቆ ከሚሄድባቸው ክልሎች ከታች ጀምረን administrative structure እንትከል፣ የአስተዳደር governance እንደምንችል እናሳይ። ትክክለኛ formal governance፣ ዝም ብሎ አንድ ጊዜ ማዳበሪያ ማደል የአንድ event ወይም ቀረጥ መሰብሰብ ምናምን ሳይሆን ትክክለኛ የ government TPLF ደርግ ከደርግ ጋር እየተዋጋ ከኢትዮጵያ ሰራዊት እየተዋጋ ሲመጣ ያደርግ የነበረው ምንድን ነው? ቀውስ እንዳይፈጠር በሚይዛቸው ቦታዎች መሬት እስከ ማከፋፈል ድረስ፣ ከዛ አስተዳደሩን ህዝብ ምርጫ አድርጎ አስተዳደር መመስረት፣ ይችን አይነት ሙከራ ለማድረግ ነው። አንድ እንዳነበብኩት ከሆነ መጀመሪያ አልተሳካም። ይሄ ቢሆን የዲሞክራሲ ልምምድ ይኖራል። ህዝቡ እዛው አካባቢ አስተዳዳርን እንዲመርጥ ማስተዳደር እዛው እንዲጀመር እያደረግክ ስትመጣ የዲሞክራሲ ልምምድ ይመጣል። ይሄ ግን በአብዛኛው ቦታ አልተሳካም እና አሁን የእሱ ነጸብራቅ የታየ ይመስለኛል እዚህ ሂደት ላይ። በነገራችን ላይ እነዚህ ጉዳዮች እንዲህ አምስት ስድስት አይነት ልዩነት አድርገን አሁን ያየናቸው አንድ ላለመሆኑ ያየናቸው ነገሮች በተለያዩ የትግል ቡድኖች በኢህአፓ በል፣ በ TPLF በል፣ በ OLA በል፣ በኦነግ በሁሉም የታዩ ናቸው። ጎልተው የወጡ አይደሉም። አውራጃዊነት ለምሳሌ TPLF ን በጣም የናጠ፣ አሻ የሚሉት የአድዋ ሽሬ እና አክሱም ቡድን ከዛ ከነተንቤን ምናምን ጋር ከፍተኛ ግጭት ያለበት ህንፍሽፍሽ ብለው የሚጠሩት እነሱ አንድ ጊዜ ብቻ አይደለም፣ ብዙ ጊዜ ድርጅቱን ለመሰንጠቅ ሁሉ የደረሰበት ጊዜ አለ።
እስካሁን ድረስ ያለው ሽኩቻም ከሱ ጋር
ከሱ ጋር የተያያዘ ነው። የአድዋ ልጆች ስልጣን ይዘዋል በአብዛኛው ምናምን የሚል አክሱም የተገለለ ነው። በዛውም አካባቢ ከያዙት ውስጥም እንደዚሁ የዘመድና እንትን አለበት እና ተፈጥሯዊ በፋኖም ላይ የደረሰው ነገር ተፈጥሯዊ ነው። ግን የዲሞክራሲ ልምምድ እንዳልከው ወደፊትስ ስልጣን ቢይዙ የሚል ጥያቄ ያስከትላል። ትክክለኛ ነጥብ ነው ያነሳው። ሁለተኛ ይሄ አንድ የፋኖ ኃይል አንድ አለመምጣቱ የሆነ ጊዜ ጥቅም ነበረው። ለምሳሌ ትጥቅ ለማስፈታት በተንቀሳቀሰ ጊዜ ከ8 ወር በፊት ይመስለኛል የልዩ ኃይሉ ትጥቅ ይፍታ ከመባሉ 8 ወር በፊት አካባቢ ነው ይመስለኛል እንትኑ መፍታት የጀመረ ፋኖ ትጥቅ ይፍታ የተባለው። የዛን ጊዜ መንግስት ትጥቅ ለመፍታት ያልቻለበት ምክንያት ፋኖን በመበታተኑ በዋነኝነት አንድ ወጥ ድርጅት አይደለም፣ በተለያየ ቦታ ነው ያለው። ስለዚህ ማሰባሰብ አልቻለም፣ ትጥቅ ማስፈታት አልቻለም። ጠቅሞታል የዛን ጊዜ ፋኖ። አንዳንድ ጊዜም ለትግልም መጀመሪያ አመራሮችን ትዝ ይልህ እንደሆነ አደራጅ የነበሩ የፋኖ አመራሮችን ልክ ትጥቅ ማስፈታት እንደጀመረ አሰራቸው። እነ ዘመነ ካሴ ምንም የታሰሩ ጊዜ የዛን ጊዜ አንድ ወጥ ድርጅት ቢሆን ኖሮ በእነዚህ ሰዎች እየተመራ ፋኖን ማደን ይችል ነበር መንግስት። ገብቶሃል አባባሌ? Autonomous ባይሆኑ፣ ራሳቸውን ችለው ባይሆኑ ኖሮ መሪዎቹ ተገኝተዋል፣ የት የት ነው ያሉት ብለህ ጠይቀህ እዙን ተከትለህ ሄደህ ማሰር ትችል ነበር። ያንንም ማድረግ ያቃተው ስለተበታተኑ ነው። ለውጊያም ስትራቴጂ ተጠቅመውበታል። በትንሽ ኃይል 10 11 ሆነው ካምፕ አጥቅቶ መመለስ፣ ይህ የሽምቅ ውጊያም የደፈጣ ውጊያ ጥቅም አለው ይባላል። ዘላቂ ግን አይደል፣ ዘላቂ ጠቀሜታ የለውም። ለዛ ነው ወደ አንድነት ይምጡ የተባለው። አሁን የአማራ ህዝብ ለአማራ ህዝብስ ያልከኝ ቅድም አንድ ነገር የጠቀስኩልህ አለ። ፋኖ አካባቢውን በያዘ ጊዜ አንዳንድ ቦታዎች ላይ ቤት ለቤት ሳይሆን መንገድ ላይ ገመድ ዘርግቶ ታክስ ይቀበላል። አንድ በለኝ። ሁለተኛ ትራንስፖርት ይስተጓጎላል። በአብዛኛው የመድኃኒት ትራንስፖርት፣ የምን ትራንስፖርት መንግስት ወደዛ መሄድ ሰዎችም ወደዛ መሄድ አደጋ ስላለው ይስተጓጎላል። ሶስተኛ መንግስትም ሲይዝ ፋኖም ሲይዝ ከህብረተሰቡ ውስጥ ግድያ ይፈጸማል። ፋኖ ለመንግስት አቃጣሪ የሚላቸውን ሰዎች ይገላል። መንግስት ደግሞ ፋኖን ደግፋቸዋል ብለው በራዊ ላይ የተፈጸመውን አይተሃል። የዓለም አቀፍ ድርጅቶች ያወጡትን ይገደላል። ከዛ የማዳበሪያ ምናምን ጉዳይ አለ። ትራንስፖርት ከሌለ ማዳበሪያ አያገኝም ምናምን። ይሄ እየቀጠለ ከሄደ በዚህ ላይ የፋኖ ኃይሎች አንድነት ማምጣት ካቃታቸው የብዙዎች ስጋት ይሄ insurgency፣ ይሄ ሽምቅ ውጊያ ብዙ አመት፣ አንድ ብዙ አመት ይፈጃል። ሁለት እየተዳከመ ይመጣል። ሰው resource ኡን ይጨርሳል፣ ትዕግስቱን ይጨርሳል። Sustainable አይሆንም ትግሉ። ብዙዎቹ የሚመክሩት ለዚህ ነው። Unity ሲኖራቸው አሁን ጠንካራ ኃይል ነው ብሎ ጭንቅላቱ ላይ ሰው ካሰበ ማህበረሰባዊ ድጋፍ ይኖረዋል። ከዛ ጠንከር ያለ ኃይል ከሆነ የውጭውም ኃይሎች የሚገፉት አንድ ላይ ከተሰባሰባችሁ ከመንግስት ጋር ለማነጋገርም ቀላል ይሆንልናል ለእኛ። ከሸዋ ጋር ተነጋግረህ የጎጃም የማይተገብረው ከሆነ ምንም ጥቅም የለውም ትግሉና አንድ ላይ ከመጣችሁ አንድ ወጥ የሆነ መልስም አንድ ወጥ የሆነ ጥያቄም ይመጣል ብለው እነ አምባሳደር ማሲንጋም እነ ምንም የሚገፉት ወደ አንድ እንዲመጣም ለዚህ ነው። ስለዚህ በዋነኝነት ግን የህዝብ cause አለ፣ ፍትሐዊ ምክንያት አለ። መከፋፈሉ እያለ የጦርነቱ ጠባሳ፣ የሚደረገው ሽምቅ ውጊያ ጠባሳ ህዝቡን ተስፋ እያስቆረጠው በየጊዜው እየተራዘመ በሄደ ቁጥር እያስቆረጠው ስለሚሄድ ይገፋ የነበረው ወደ አንድነት እንዲመጡ ይሄ ነው። ስለዚህ የህዝቡን cause ግብ ሳያደርሱ ነገርየው ሊከሽፍ ይችላል። እንዳልኩ ስጋት የሚሆነው ለዛ ነው። ይሄ በገንዘብ መሻማቱ፣ የርዕዮተ ዓለም ልዩነቱ፣ የስልጣን ጥማቱ፣ በአጠቃላይ እነዚህ ነገሮች በሙሉ የህዝቡን ፍትሐዊ ምክንያት አለኝ፣ ተገድያለሁ፣ በሀገሬ ዞሬ ሰርቼ እንዳልበላ ተደርጌያለሁ፣ ተፈናቅያለሁ፣ ግፍ ተፈጽሞብኛል የሚለውን ጭራሹኑ ወደ ምን ይመጣል? መሰረታዊ የሆኑ ፍላጎቶችን እንዳያገኝ በጦርነቱ ምክንያት ወደ ማድረግ ሲሄድ ለረዥም ጊዜ ተሸክሞ ትግሉን መቆም ያቅተዋል። ስለዚህ ለፋኖ ብቻ ሳይሆን ለእንትንም ክስረት ነው ለአማራ ህዝብ የሚሆነው ለማለት ነው።
በጣም ጥሩ። ዋና ዋና የሚባሉትን ጉዳዮች ተነስቷል። በተለይም በአመራሮች መካከል የተፈጠረው ክፍተት፣ ልዩነት፣ ስንጥቃት እና ሽኩቻ ምንድን ነው ምክንያቱ የሚለውን ነገር አንስተናል። በአመራሮቹ መካከል እንግዲህ እንዲህ አይነት የጎላ ነው። የፋኖ አደረጃጀቶችም እንግዲህ ከዚህ ቀደም መንግስት የሚያነሳቸው ነገሮች ነበሩ። ለድርድር አንድ ከሆኑ ፋኖች ይደራደራሉ የሚል ነገር ከዚህ ቀደም ያነሳል። ዓለም አቀፍ ተቋማት እንደዚሁም ደግሞ ሀያላን ሀገራትም የፋኖ አንድ አለመሆኑ እንቅፋት ፈጥሯል የሚል ነገር በተደጋጋሚ ሲያወጡ ነው የሚነገረው።
በነገራችን ላይ አንድ አሁን ስትናገር ያስታወስክኝ፣ ፋኖ አንድ በተሰባሰበ ቁጥር መንግስት ላይ ከባድ ጉዳት ነው የሚደርሰው። እንዳየሁት ከሆነ የአክሌድ መረጃ የየወራቱን ስከታተል ማለት ነው። ኤፕሪል ላይ፣ ሚያዝያ ላይ ነው አይደለም የመጀመሪያው ይሄ ትጥቅ ፍቱ ሲባል፣ የዛሬ ዓመት ማለት ነው። ሚያዝያ ላይ እርምጃ ወሰደ መንግስት ገብቶ በስፋት፣ የተዳከመ መሰለ ፋኖ። April፣ May፣ ግንቦት፣ June አለፈና ሰኔ አልፎ ሐምሌ አካባቢ regroup አረጉ፣ ተገናኙ ፋኖቹ። ከዛ ከባድ ጉዳት መንግስት ላይ የደረሰው August ላይ፣ ነሐሴ ላይ ማለት ነው ሲሰባሰቡ። አሁን ይሄ ለፋኖች ምን ይነግራቸዋል? መሰባሰባቸው ኃይል እንደሆነ ይነግራቸዋል። ይሄ military ነው። Imagine ይሄኛው ወደ ፖለቲካ ደግሞ ቢሆን፣ የፖለቲካ ንግግር ለማድረግ ቢሆን ከመንግስት ጋር ምን ያህል ለውጥ ያመጣ ይሆናል የሚለውን ለመናገር ብዬ ነው።
በጣም ጥሩ። እንግዲህ በቀጣይ ጊዜያት እንግዲህ በአመራሮች መካከል ያለው ሽኩቻ እንዴት ሊሆን ይችላል፣ ሊፈታ ይችላል ወይስ ቅራኔው ሊሰፋ ይችላሉ የሚለው ነገር እንግዲህ የሚታይ ነው የሚሆነው። የዛሬውን ዝግጅታችን እዚህ ላይ እናብቃ። ሚጎ የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። መልካም ምሽት።